ሰላም ሰላም፣ ጤና ይስጥልኝ፣ እንደምን አላችሁ? ድምጼ ይሰማል ወይስ አይሰማም? ድምጼ ይሰማል? እስኪ በዚህ check ላድርግ። Okay፣ ድምጼ ይሰማል። እንግዲህ በቀጥታ ወደ ጉዳይ ነው የምገባው። በመጀመሪያ ይህንን ድምፅ የምትሰሙ፣ ይህንን live stream የምትመለከቱ ሁሉ ይህንን አሁን የማቀርበው ነገር ወደሚመለከተው አካል ወይም ለኢትዮጵያ መንግስት እንዲደርስ ሁላችሁም የበኩላችሁን እንድታደርጉና share እንድታደርጉ የዜግነት ግዴታችሁን እንድትወጡ ጠይቃለሁ። ከየት እንደምጀምር አሁንም አላቅም። Already አሁን አሁን ያው እንባ ደርቋል። በየቀኑ ከምሰማቸው የተለያዩ በየቀኑ ከማያቸውና ከምሰማቸው ዘግናኝ ቪዲዮዎች የተነሳ ለምጄዋለሁ በቃ ሁሉም ነገር። ምክንያቱም በየቀኑ ምንም የማላየው ዘግናኝ ቪዲዮ የለም፣ የማይደርሰኝ መረጃ የለም። ግን ሁሉም ያሳዝናል፣ በቃ ልብ ይበላል። ምንም ማድረግ አይቻልም። አሁንም ከወደ ሊቢያ የተላከ ቪዲዮ አለ። በተለይ አንዱ ቪዲዮ ብዙ ሰዎችም ልከውልኛል። ነገር ግን ዝም ብሎ ከብዙ ሰዎች ብቻ ስለተላከ ይህንን ቪዲዮ ዝም ብሎ በቀላል ተቀብሎ እንትን ማለት ከባድ ነበር። በዛ ላይ ደግሞ እንደምታውቁት ከአሁን በፊት በሊቢያ የነበሩ ልጆችን ረድተናል። ብዙ ብዙ ነገር ማለት ነው። ግን እነዛ ልጆች እንኳን ራሱ ሀገራቸው አልገቡም። ካሉበት ስቃይ ወጥተዋል፣ ካሉበት ችግር ወጥተዋል። ወጡ እንጂ ተመልሰው ሀገራቸው የገቡበት ምንም አይነት ሁኔታ የለም። በተለያየ ጊዜ አንዱ ቪዲዮ ሲደርሰኝ ነበር፣ በዋትሳፕ ሲላክልኝ ነበር። ግን ከየት ነው የመጣው ቪዲዮ? ማን የላከው? የማን ነው? ባለቤቱ ማን ነው? የሚሰቃየውስ ማን ነው? አንዳንድ ጊዜ ከሰዎቹ ከራሳቸው የማይደርሰን መረጃ ከሆነ ዝም ብሎ በጣም የሚያሳዝን ልብ የሚሰብር ቪዲዮዎችን ስለደረሰን ብቻ social media ላይ አውጥቶ መዘርጋቱ በጣም ከባድ ስለሆነ፣ ኃላፊነቱም ከባድ ስለሆነ እያየው ነበር ዝም የምለው፣ ምንም ማድረግ የምችለው ነገር ስለሌለ ማለት ነው። በዛ ላይ ደግሞ የሚጠየቁት ገንዘብ ብታዩ እንዴት ነው ይህንን ገንዘብ ትናንት ገንዘብ ተረድተው የነበሩ ልጆች ገንዘብ ተረድተው ሀገራቸው አልደረሱም። ከችግር ከሚሰቃዩበት አንገታቸው ተሰቅለው ከተንጠለጠሉበት ቦታ ከድብደባ ከግፉ ወጥተዋል፣ ግን ሀገራቸውን አልገቡም። እኛ ደግሞ ቢያንስ እዛ ያሉ የሚንከራተቱ ሰዎችን ልንረዳ የምንችለው ቢያንስ እነዚህ ሰዎች ሀገራቸው እንኳን ቢገቡ፣ ሀገራቸው እንኳን ከገቡ ተስፋ ተደርጎ ለሌሎች ልጆችም ይረዳል። በጣም የሚገርመውና የሚያሳዝነው ነገር ግን ምንም ትርጉም የለውም። በቃ እነዚህ ልጆች አሁን በሊቢያ ላይ የሚገኙ ልጆች እንደዚሁ በብር ተዋጥቶላቸው ብቻ ከዛ ስቃይ ማስወጣት አይቻልም። በጣም ከባድ ነው። ከቀን ወደ ቀን የተለያዩ ቪዲዮዎች ይላካሉ። ከቀን ወደ ቀን በጣም ዘግናኝ ነገሮችን አያለሁ። ግን ይሄ ነገር በሰዎች ገንዘብ ብቻ በማዋጣት በመርዳት የሚዘጋ ነገር ነው ወይ? የኢትዮጵያ መንግስት ለምንድን ነው የማይሰማው ይሄንን ነገር? ለምንድን ነው አንድ መፍትሄ የማይፈጥረው? እነዚህ ልጆች በጣም በጣም ነው የሚያሳዝነው። እኔ በምን መልኩ ልነግራችሁ እንደምችል አላቅም። ግን አሁን የተላኩልኝ ቪዲዮዎች፣ ዛሬ ቀን ከእንቅልፌ ስነሳ የተላኩልኝ ቪዲዮዎች እና ያገኘኋቸውን ቪዲዮዎች ላሳያችሁና እባካችሁ ግን ይህንን ድምፅ የምትሰሙ እህት ያላችሁ፣ እናት ያላችሁ ሁሉ ቪዲዮውን share በማድረግ ለሚመለከተው አካል እናድርስ። ቢያንስ ማለት ነው። መርዳት የሚችል ያቅሙ ይረዳል። መርዳት የማይችል ደግሞ ያው ወደሚመለከተው አካል share በማድረግ እንተባበር ላለው። ተመልከቱ። ከአሁን በፊት ሰቅለው እያንጠለጠሉ እንዳየነው ቪዲዮ አይነት ቪዲዮ ነው የተላከልኝ። እነሱም ለመዱ። በቃ አንድ ሰው ስትረዳ ሰዎቹም ለምደዋል። ደላላዎቹ ምናምኖቹ ማለት ነው ለምደዋል። በቃ ገንዘብ እንደዚህ እያደረጉ እየሰቀሉ የሆነ ነገር አድርጉ እያሉ እየደበደቡ ገንዘብ ሰው እንዲረዳቸው በማድረግ ያልሆነ ነገር እየለመዱ እየሄዱ ነው። ስለዚህ ይሄ ነገር በሰዎች ተዋጥቶ የሚሸፈን ገንዘብ አይደለም። በዛ ላይ አሁን የተላከልኝ ቪዲዮ ሁለት ልጆች ናቸው።
ሁለቱም ሴቶች ናቸው። እነዚህ ሴቶች ደግሞ የተጠየቁት ገንዘብ 400,000 የኢትዮጵያን ብር ነው። ይሄ ገንዘብ ቀላል ገንዘብ አይደለም። ዝም ብሎ በቀላሉ ሊገኝ የሚችል ገንዘብ አይደለም። እነዚህ ልጆች እንኳን ነገ ቢወጡ ሌሎችም እንደዛው ተራ ይዘው ወረፋ ይዘው ቁጭ ያላሉ። ስለዚህ እነዛ ሰዎችም ደግሞ ወረፋቸው ሲደርስ እንደዚህ እየወጡ እየሰቀሉ እያንጠለጠሉ እየደበደቡ ወደ ሚዲያ እንዲወጡ ያደርጓቸዋል ማለት ነው። ይህ ነገር ማብቂያ የለውም። የኢትዮጵያ መንግስት አንድ ነገር እስካላደረገ ድረስ፣ አንድ መፍትሄ እስካልፈጠረ ድረስ ምንም አይነት ነገር ማቆሚያ የለውም። የምሬን ነው የምላችሁ። ለማንኛውም እስኪ ተመልከቱ። ተመልከቱ። አንዱ ይሄ ነው፣ አንዱ ደግሞ ይሄ ነው። እቺ ደግሞ ሌላኛዋ ናት። አሁን ከዛ እየተሰሩ የሚላኩ ቪዲዮ እንዳሉ ብሬክስ ወንድሜ እባክህ ድረስልን የሚል ነው በየጊዜው የምሰማቸው ቪዲዮዎች ማለት ነው። የምሬን ነው የምላችሁ። በነገራችን ላይ አሁን እምባዬ ደርቋል። እኔ ምንም እንደ ድሮ አይደለሁም። ምክንያቱ በቃ ቀን ከቀን የማየው ዘግናኝ ነገር እንድለምደው አድርጎኛል። ዘግናኝ ነገር ሳላይ አልውልም። ዘግናኝ ቪዲዮ ሳላይ አልውልም። ስለዚህ ለመድኩት፣ በቃ ምንም ማድረግ አይቻልም። እናም ከዛ ሲላኩ ቪዲዮዎቹ እባክህ ወንድሜ ብሬክስ ድረስልን፣ ከአሁን በፊት እንደዛ አድርገው የተላከላቸው ልጆች ስላሉ ሰዎች አሁንም እንደዚህ እያደረጉ መቼም መቼም ቢሆን አይለቋቸውም። ሴት ልጆች መሆናቸው ደግሞ እኔ እንጃ ምን አይነት ሰብአዊነት እንዳላቸው ራሱ አላቅም። ያው ሊቢያ ማለት እንግዲህ ያው የምድር ምንድን ነው የሚባለው ገሃነም ናት። እኔ ምንም ማድረግ አልችልም። ምን ላደርግ እችላለሁ? እኔ ተመልከቱ የእናታቸው ቪዲዮ ደግሞ።
የኢትዮጵያ ወገኖች፣ ዘመዶች፣ ወገኖች ባካችሁ ዘመናዊ አስምሮ የተባለች እናቷን እንጨት ሽጣ ውሃ ሽጣ አሳድጋ እሷን አሳልፋለሁ ብላ ሄዳ ከሊባ ላይ ስለታሰረችብኝ እርዱኝ ወገኖች ባካችሁ፣ የኢትዮጵያ ዘቦች እርዱኝ። ትውልዷ ጎንደር ነው። አገሯ ይብራራግ ጎንድ ይብራራግ ነው። ውለዱ እናቶች፣ ኧረ ባካችሁ፣ ኧረ እናትዬ ወልዳችሁ ስጡ ባካችሁ። 8 ወር ሙሉ ተሰቃየ። ለመነ ለመነ አገር እስከ ሀገር የተቻለ ወገን ሰጠኝ። አሁን አነሰ ተባለ። ከምኑ እናምጠው? ምንም ድሃ ነን፣ ምንም የለን። ባካችሁ አይታችሁ ወልዳችሁ ስጡኝ ልጆቼ፣ ልጄን እንዲያው ባካችሁ ልጄን ወልዳችሁ ስጡኝ። ኧረ ባካችሁ፣ ኧረ የለሁም፣ አብቅቻለሁ፣ ደክሜያለሁ። ልጄን ከዓይኗ አገጣጥሙኝ እናቶቼ፣ ባካችሁ አባቶቼ፣ የኢትዮጵያ ሕዝብ የእኛ ሕዝብም ከሆናችሁ እናቶች እርዱኝ፣ እርዱኝ፣ ወገኖች እርዱኝ፣ እርዱኝ፣ እርዱኝ።
ተመልከቱ የእናቶች ስቃይ ማለት ነው። አሁን ይችን እናት እስኪ ተመልከቷት። እኔ ምንም የምናገረው ቃላትም የለኝም፣ ልሳኔ ሁሉ ተዘግቷል። ግን ምንድን ነው ማድረግ የሚቻለው? መፍትሄ ሊሆን ይችለው ዘላቂ የሆነ መፍትሄ ሊፈጠር የሚችለው በእንዴት ነው? ይሄ ነገር እንዴት ነው መፍትሄ የሚፈጠርበት? ነጋ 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 ሁሌም በየቀኑ የተለያየ ቪዲዮ ይላካል። የተለያየ ዘግናኝ ቪዲዮ ይላካል። ተንጠልጥለው እየተገረፉ እየተሰቃዩ ሲጋራ እየተለኮሰባቸው እጃቸው ላይ። የሚገርማቸው ነገር ሲጋራ እንደዚህ ለኩሶ ለኩሶ ማለት ነው። ሲጋራ ለኩሰው አንገታቸው ላይ እዚህ ሆዳቸው ላይ እያደረጉ የላኩልኝ ቪዲዮ አለ። የሚገርማችሁ ነገር ማለት ነው።
እያቃጠሏቸው ማለት ነው፣ በሲጋራ ማለት ነው። እላያቸው ላይ ሲጋራው እንደዚህ አድርገው ያጠፉታል። ይህ ነገር መቼ ነው የሚያበቃ? ማን ነው የሚደርስላቸው? የኢትዮጵያ መንግስት እንደው ምን አለበት ለእነዚህ ልጆች? ስንት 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 ነው እየተሰቃዩ ያሉት እዛ እስር ቤት አሁን። የኢትዮጵያ መንግስት ለምን አይደርስላቸውም? ነጋ ጠባ ብሬክስ ድረስልን እባክህ፣ የኢትዮጵያ መንግስት ድረሱልን፣ የኢትዮጵያ ማን ነው የኢትዮጵያ ልጆች ድረሱልን። ምን አቅም አለን እኛ? ዛሬ እንኳን ብንረዳ እኮ ማለት ነው ነገም ሌሎኞቹ ወረፋቸው ይዘዋል። እንደዚህ አድርገው ነው የሚሰቅሏቸው። ምንም ትርጉም የለውም እኮ፣ ምንም ለውጥ የለውም። በቃ ለምደዋል፣ ሰዎቹ ለምደዋል። ሰዎች እንደዚህ አድርገው አንገታቸውን እየሰቀሉ፣ እግራቸው ወደ ላይ አንገታቸውን ወደ ታች እያደረጉ እየሰቀሉ ለምደዋል። በቃ እንደዚህ አድርገው ገንዘብ ማግኘትም ስለለመዱ ሴትም ወንዱም አይለቁትም። እዛ ውስጥ ያለ፣ እዛ ችግር ላይ፣ እዛ ስቃይ ላይ ያለ ሴቱም ወንዱም በቀላሉ አይለቁትም። ለማንኛውም መርዳት የምትችሉ ሰዎች እህት ወንድሞቼ፣ የዚች እናትን ድምፅ የሰማችሁ የምትችሉትን ያህል መርዳት የምትፈልጉ፣ አቅም ያላችሁ፣ ማገዝ የምትፈልጉ ካላችሁ ቁጥሮቹን ላሳያችሁና ይህን ቁጥር screenshot አድርጋችሁ ያዙት። ይታያል ብዬ ገምታለሁ። ቁጥሩን ይታያችኋል። ቁጥሩን screenshot አድርጋችሁ ያዙ። መርዳት የምትፈልጉ ሰዎች ማለት ነው። በእነዚህ የባንክ account ስልክ ቁጥሮች ደውላችሁ፣ የኢትዮጵያ ነው፣ የቤተሰቦቻቸው ስልክ ነው ማለት ነው። በእነዚህ ስልኮችን መርዳት ትችላላችሁ። እባካችሁ በተለይ ደግሞ ሀገር ቤት ያላችሁ እህት ወንድሞቻችሁን ይህንን ስቃይ እያዩ ወደ ሊቢያ እንሄዳለን ብለው እግራቸው የሚያነሱ ሰዎች እንዴት ይህንን ስቃይ ይሰማቸው? እንዴት አያዩም ይህንን ነገር? እስኪ ተመልከቱ።
كسر راسك. وين الفلوس؟ اديني حقي. وين الفلوس؟ وين الفلوس؟ وين؟ حولي.
ለማንኛውም እህት ወንድሞቼ እባካችሁ ነው የሚቆራረጠው። ለማንኛውም ይህንን ድምፅ የምትሰሙ እህት ወንድሞቼ፣ አንድም ሀገር ቤት ላሉ አሁን እግራቸውን ወደ ሊቢያ ለመሄድ የሚያስቡ እህት ወንድሞች እንዲደርስ፣ ሁለተኛም እነዚህ እህት ወንድሞቻችን ቪዲዮውን share በማድረግ በሚዲያው ላይ እንኳን ተጽዕኖ በመፍጠር ለሚመለከተው አካል ለኢትዮጵያ መንግስት ሊደርስ ይገባል። እነዚህ ልጆች ዛሬ በምንረዳቸው ገንዘብ፣ ዛሬ በምናዋጣላቸው ገንዘብ ብቻ ተረድቶ የሚያልቅ ጉዳይ አይደለም። ይሄ ነገር የኢትዮጵያ መንግስት ነው ሊደርስላቸው የሚገባው። እኔ እህት ወንድሞቼ ትናንት ከትናንት ወዲያ የረዳናቸው ሰዎች አሉ። እነዛ እንኳን ወደ ሀገራቸው አልተመለሱም። ካሉበት ስቃይና መከራ፣ ከተሰቀሉበት፣ ተንጠልጥለው ከተሰቀሉበት ችግር እንኳን ቢወጡም ነገር ግን ሀገራቸው አልገቡም። ስለዚህ እናንተም ዛሬ ገንዘብ ቢዋጣላችሁ ሀገራችሁ ለመግባት ምን ያህል ዋስትና አላችሁ? ምንድን ነው? ምን ማሳመኛ ነገር አለ? እባካችሁ እኔ ምንም ማድረግ አልችልም ብዬ ራሱ መልስ ሰጥቼ ነበር። አንተ ለምንድን ነው የምትጨክንብን? ትናንት ወንዶችን ስትረዳ፣ ብዙ ወንድሞችን ስትረዳ ከስቃይ ስታወጣ አይተንሃል። እኛ እህቶችን ግን እንዴት አላዘንክልንም? እንዴት ዝም ትለናለህ? ቢያንስ ሰበቡን እንኳን ለምን አታደርስልንም? ኧረ እባክህ እያሉ እያለቀሱ፣ ሲቅስቅ እያሉ እያለቀሱ ማለት ነው። የምሰማው ሲቃ በ record እየላኩ በዋትሳፕ እያስለኳቸው እየደበደቡ፣ በ record እየደበደቡ የሚያስልኳቸው ድምፅ ብትሰሙ በቃ መፈጠራችሁን ሁሉ ትጠላላችሁ። በጣም ነው የሚያሳምመው። በቃ ንጹህ እንቅልፍ አትተኙም ያ ድምፅ ሰምታችሁ ማለት ነው። እና እንደዚህ አይነት ነገር ነው ያለው። እኔ ጨክኜ አይደለም። እኔ ዛሬ እናንተን ይሄን ሁሉ 400,000 ብር እንዴት ነው መርዳት የሚቻለው? ዛሬ እናንተ ሁለት እህቶቻችን ብትረዱ እንኳን ከዚህ ችግር እንኳን ብትወጡ ነገም ተመልሶ ያው ነው። ሌሎችንም በዛ ላይ ሀገራችሁን እንኳን አያደርሷችሁም፣ አያሳፍሯችሁም። ጦርነት ተከፈተ እየተባለ የጥይት ድምፅ አለ እየተባለ መንገድ እንኳን ራሱ አሳፍረው ወደ ሀገራቸው ለመሸኘት እንኳን አልሞከሩም። ከአሁን በፊት የረዳናቸው ማለት ነው። እንደዚህ ብዬ መልስ ስሰጥ ኧረ ተው እባክህ አትጨክንብን፣ ኧረ በሴት ልጅ ይሆንብህ፣ ኧረ እህት የለህም ወይ እናት የለህም ወይ፣ ኧረ በማይማጽኑኝ እንትን የለም። ምን ላድርግ? እሺ እኔ ምንድን ነው ማድረግ የሚሻለው? ቋሚ የሆነ መፍትሄ ነው መፍጠር የሚሻለው ወይስ እዚህ ሀገር ያሉ ሴቶችም እኮ አረብ ሀገር ያሉ ሴቶችም እኮ የሰው የአረብ ቤት ሽንት ቤት ጠርገው የሰው ልብስ አጥበው ምን ብለው እኮ ነው የሚያገኙት ገንዘቡ። ዝም ብሎ አይደለም የሚገኘው። ተረድተው እንኳን ራሱ ቢወጡ ችግር የለውም። ችግሩ ተረድተው ያ ገንዘብ ተልኮላቸው ራሱ ወዲያውን ወደ ሀገር ቤት አይላኩም። እና እባካችሁ ይህንን ድምፅ የምትሰሙ ኢትዮጵያውያን ሆይ ለሚመለከተው አካል ሁሉ share አድርጉ። ይህንን ነገር ሳያውቁ ዝም ብለው በቃ ሊቢያ ከሄድክ እንደዚህ እንደዚህ ብለህ ከወጣ ዶላር ይገኛል ምን ይገኛል የሚል ወሬ ሰምተው ብቻ ምንም አይነት ነገር ሳይሰሙ ዝም ብለው ከሀገር ቤት ወጥተው የሚሰደዱ እህት ወንድሞቻችን፣ ጎረቤቶቻችሁ፣ ወንድሞቻችሁ፣ እህቶቻችሁ፣ የትም የምታውቋቸው የመንደር ሰው ካለ እግሩ የሚያነሳ ሰው ካለ ፈጣሪ ምስክሬ ነው፣ ይህንን ቪዲዮ ላኩላቸው። ይህንን ቪዲዮ ላኩላቸው፣ አስጠንቅቋቸው። ነገ የሚጠብቃቸው ስቅላት ነው። እዛ ሂዶ ዋይ ዋይ ከማለት እዛ ሂዶ ኡኡ ከማለት ዛሬ መጠንቀቅ ይበጃል። ነገ ጠዋት ተሰቅሎ ሀገር ቤት ያለው ወላጅ ነው አሁን መከራውን ያየ። እስኪ ይህች እናት አሁን ምንድነው የምታውቀው? ይህች እናት ተመልከቷት እስኪ፣ አታሳዝንም?
የኢትዮጵያ ወገኖች፣ ዘመዶች፣ ወገኖች ባካችሁ ዘመናዊ አስምሮ የተባለች እናቷን እንጨት ሽጣ ውሃ ሽጣ አሳድጋ እሷን አሳልፋለሁ ብላ ሄዳ ከሊባ ላይ ስለታሰረችብኝ እርዱኝ ወገኖች ባካችሁ፣ የኢትዮጵያ ዘቦች እርዱኝ። ትውልዷ ጎንደር ነው፣ አገሯ ይብራራግ ጎንድ ይብራራግ ነው። ውለዱ እናቶች፣ ኧረ ባካችሁ፣ ኧረ እናትዬ ወልዳችሁ ስጡ ባካችሁ። 8 ወር ሙሉ ተሰቃየ። ለመነ ለመነ አገር እስከ ሀገር የተቻለ ወገን ሰጠኝ። አሁን አነሰ ተባለ። ከምኑ እናምጠው? ምንም ድሃ ነን፣ ምንም የለን። ባካችሁ አይታችሁ ወልዳችሁ ስጡኝ ልጆች፣ ልጄን እንዲያው ባካችሁ ልጄን ወልዳችሁ ስጡኝ። ኧረ ባካችሁ፣ ኧረ የለሁም አብቅቻለሁ፣ ደክሜያለሁ። ልጄን
እንደው የዘመኑ ትውልድ በጣም ነው የሚያሳዝነው። እናት 9 ወር በሆዷ አርግዛ 2 ዓመት ጡቷን አጥብታ አሳድጋ ተንከራታ ለዚህ እድሜ ስታበቃን እንኳን ማለት ነው የእናቶቻችን ውለታ እንኳን የማንመልስ ሰዎች ነን። ተወልደን አድገን እዚህ እድሜ ላይ ደርሰን እንኳን ራሱ ለእናቶቻችን ስቃይ ምክንያት የምንሆን ፍጡሮች ሆነናል። እስኪ ይህች እናት አሁን ምን በጣም ነው ልብ የሚሰብረው እንደዚህ አይነት ድምፅ መስማት። የዚች እናት ንግግር አሁን በጣም ነው አላቅም ብቻ በጣም ልብ ይነካል፣ በጣም ያሳምማል። ይህ ነገር ነገ በሁላችሁም ወላጆች በመንደራችሁ እንደዚህ አይነት ስቃይ እንደዚህ አይነት ሲቃ ከምትሰሙ ዛሬ ላይ ማስጠንቀቁ፣ ዛሬ ላይ share ማድረጉ፣ ዛሬ ላይ ላልሰሙ ማሰማቱ የሚበጅ ይመስለኛል። እንዲሁም ይህንን ድምፅ ለኢትዮጵያ መንግስት እንዲደርስ ዋናው መፍትሄ እዛ ላይ ነው ያለው። በቃ መንግስት ካልደረሰላቸው እነዚህ ሰዎች እነዚህ ወገኖች ዝም ብለው በገንዘብ እርዳታ ብቻ የሚያልቅ እንትን የለም፣ ከባድ ነው። ለማንኛውም አሁንም በድጋሚ ያሳያችኋለሁ። የባንክ አካውንትና ስልክ ቁጥሮች አሉ። በእነዚህ ስልክ ቁጥሮችና የባንክ አካውንቶችን በስልክ ቁጥሮች በመደወል የሀገር ቤት ስልኮች ናቸው። በዛ መርዳት ትችላላችሁ፣ መርዳት የምትችሉ ማለት ነው። ምናልባት መርዳት የሚችል ሰው ይኖራል እንግዲህ ለፈጣሪ ሲል ማለት ነው። ስልክ ቁጥሮቹ እነዚህ ናቸው። Screenshot አድርጋችሁ ያዙ። መርዳት የምትፈልጉ ሰዎች ይህንን ስልክ ቁጥር 0930710766 እና 0919527024 እንደዚሁም የባንክ አካውንትም አለ። በዚህ ስልክ ቁጥር screenshot አድርጋችሁ ያዙትና አሁን በዛ መርዳት ትችላላችሁ ማለት ነው። ይህንን መልእክት ለማስተላለፍ ነው የመጣሁት። እንግዲህ እባክህ ወንድሜ ድረስልን፣ እባክህ ብሬክስ አንድ ነገር አድርገን። ብሬክስ ምንም ማድረግ አልችልም። በቃ አሁንማ በቃ ምንም ማድረግ አይቻልም። ምንም አቅም የለም። በቃ ምንም ማድረግ ስለማይቻል ያለን አቅም ከእንግዲህ በኋላ በሚዲያው መጮህና የኢትዮጵያ መንግስት እንዲደርስላቸው ማድረግ ነው።
በየቀኑ በየጊዜው እዛ እየተጨፈጨፉ እየላኩ እንደዚህ አንገታቸውን አንጠልጥለው ጭንቅላታቸው ወደ ታች እግራቸው ወደ ላይ ሰቅለው በየቀኑ የሚልኩልንን ቪዲዮ ይህ በቃ የሰውን ባህሪ ራሱ ስላወቁት እንደዚህ እያንጠለጠሉ እንዲረዱ ያደርጋሉ። ለመዱት፣ በቃ ገንዘብ ስለለመዱ ማለት ነው። ስለዚህ እያንዳንዱን ተረድቶ አይቻልም፣ ማለቂያ ስለሌለው ይህ ነገር መፍትሄ ሊሰጥበት የሚችለው የኢትዮጵያ መንግስት ጉዳይ ብቻ ነው። በተረፈ ለነበረን ቆይታ አመሰግናለሁ። ይህንን መልእክት ለማስተላለፍ ነበር የመጣሁት። ሁላችሁም share በማድረግ ተባበሩ። አመሰግናለሁ።